እንደ አዲስ ጥያቄ
እስር ቤት ሆነ ብር ተምን ያገኛል?
ምን አደረሰው?
Comment።
ሳውዲ አረቢያ ላይ መውለድስ እንዴት ነው?
ተመስገን ተመስገን ተመስገን።
ከባድ ነው ወይስ እንዴት
ብዙ ተመልካች አለ እናንተ በቃ ሰላም ግቡልኝ፣ ሰላም ሆኑልኝ ይላል።
አዎ።
አባቶቻችን ይላል ደግሞ እስካሁን በክብር ነው።
በክብር ነው።
ወዲያ
Comment እያነበባችሁ አሸበው።
አዎ፣ እኔ እያነበብኩ ነው። እንግሊዝኛ ብቻ ነው ጥላት የለኔ።
እንግሊዝኛ ጋር ተጣልተሃል።
እንግሊዝኛ እኔ በእኔ እድሜ እንግሊዝኛና ሱሪ አይታወቅም። እውነቴን።
እኔም ተጀባብ ነበር።
ትጨባብ ነበር የምለብሰው።
እኔ ተጀባብ በዚህ ሽምጥጥ የሆነ
ሀገር እገባለሁ ብለህ አስበህ ነው?
ደግሞ ይገርምሃል፣ በእኔማ በእኔ ሀገር በላስታና ሽሮ ሆዲህ እንዳይጎል ብቻ ነው እንጂ በእኛ እድሜ ማለት ነው። ያን ጊዜ ልብስ ምናምን እንደው አልዋሽም፣ ትንሽ ነው ቁምጣ ሱሪ አሁን ሆነን አሁን ቅርብ ጊዜ ነው የመጣው።
ልክ ነው። ቁምጣ የሴት ሴትም የትም ብታይ አንድ የሚነካም የለ፣ እንደው ዝም ብሎ መዝለል ነው እንጂ እየተዛ ወደላ ወደላ ሆነው ሰላም ደህና ናቸው። አንዱ ሄዶ የሚጨብጥ የለም። ሰላም ጊዜ የእኛ ጊዜ አሳልፈነው አንድ ዋዛ መጨረሻ
እና በእኛ በላስታ ተከዜ ልንገር፣ ይሄንን ወንዙን እንግዲህ ተከዜ ይባላል። እኔ ያደግኩበት ወንዝ ተከዜ ይባላል። እልፍ ስትል ደግሞ ቀጭን አበባ ትባላለች።
ወራ ወራ ወደ
አታክልት ነው።
ላስታ የት አካባቢ?
ላስታ የት አካባቢ ለምትሉኝ እኔ አርባ ጥንጫ አቦ ነኝ። ሻሎ ጊዮርጊስ በስተቀኛችን ከሚገኘው ተከዜ ከማሎ ላይ የሚገኘው ወንዝ አርባ ጥንጫ አቦ ይባላል። ዝቅ ብለሽ ደጎሮ ፖል ቤት አጀሆይ ድብኮ ማርያም
እኔ እኮ ያለሁበት አንቀበሌ ብቻ ነው እኔ የጠራው።
ሽምሽሃ ከነወለላየ አገር
እናንተማ እና ይጠገቡ።
አሞያ እስኪ የሆነ ነገር በሉ።
አንብ comment ንገረኝ። ላስታ የት አካባቢ ላለችው
እኔማ ጎጃም ክፍለ ሀገር ባህር ዳር አውራጃ ሞጣ አውራጃ ይሉታል።
ሸባው ያንተ ሀገር?
አዎ። እና ባህር ዳር ጣና ሀገር አባይ ዙሪያ ጎጃም።
እኔ ላሊበላ ልጅ ነኝ አለኝ።
እሰየ።
መጣች።
እንግዲህ የሀገር ሰው ተመልከተው፣ የሀገር ሰው እንግዲህ 5 ዓመት የኔ የሀገር ሰው አግኝቼ አላውቅም ነበረ።
ማሻአላ።
አሁን የሀገር ሰው አገኘሁ። አየህ አየህ፣ ይህ ሚዲያማ ጥሩ ነው ሸባው።
ያጫውታል፣ ሁሉን ያሟላል።
አዎ።
በጣም ደስ የሚል ነው።
ሸባው
እንግዲህ
አሁን መቼ እንገባለን ብለህ ተስፋ ታደርጋለህ?
እኔ አሁን መስከረምና ያልኩኝ አላብሻ
ስደተኞች ናቸው።
ተፈናቃዮች ብለውና ነው እንዴ?
እስር ቤት።
ኧረ እነ ወላላ እያረ ምርጥ ሀገር አለን።
ምርጥ ሀገር አለን። ሞልሟና የጤፍ
ተፈናቃይ ብለው ጻፉልን።
የጤፍ ሀገር አለን።
እኛ
ተፈናቃይ
ጎጃም
እናንተም ስትሄዱ እንደዚያ ነው የምትባሉ።
እንዲህ አድርጋችሁ አዋረዳችሁን።
አንናናቅም።
ኮኮኮ አንተ ተፈናቃዮች አሉና ነገሩ እውነታቸው ነው።
እንዴታ!
ተፈናቃይ እኮ ነን።
እና እሷ ናት እንጂ ርስት ያላት። አይ በቃ ሰው ሀገር
ኧረ ሸባው እነሱ ቢሳሳቱም እኛ እንዳንሳሳት አደራህን።
እሺ፣ አንሳሳትም።
አንተ ነገር እውነታቸው እኮ ነው።
ብዙ ሴት እስኪ አንዳንድ ታሪክ ነገር ጣል አድርጉ።
ተፈናቃዮች ነው።
Life ኣችሁን በወጣትነት ከችኮች ጋር ምናምን ከሴቶች ጋር።
በልጅነት ያሳለፍነው እንደው ምን ያሳለፍነው ዛሬማ እየተረሳ ደግሞ ያሁን ጊዜ ደግሞ ለየት ያለ ጊዜ እየመጣ ነው። የቀደሙ ጊዜ ጥሩ ጊዜ ነበር።
እኔ እንግዲህ ያሳለፍኩት life መጀመሪያ እንግዲህ በእኔ እድሜ እንደነገርኩ ቁምጣ ሱሪ የለም፣ ጫማ ጋላ ጫማ የሚባል ብቻ ሾህ እንዳይወጋና
ያ ትብትቡ
በዛ
ሁሉም
ያንን አረጋለሁ። እሾህ ሀገራችን እሾህ አለው።
ያ ልክ ነው።
ክርንችት የሚባል እሾህ አለ።
ክርንችት አለች።
ክርንችት ትንሿ ታውቃታለህ? ያቺ መራጢ
ዙሪያዋን እሾህ።
ሀገሬን የምጠላው በሷ ነው። እና እሷ እንዳትወጋህ ጋላ ጫማ ታደርጋለህ።
ያችን አድርጎ ያችን ናት የምትመልሰው።
እሾሁ መጥፎ ነው። ምንድን መጣ ደግሞ እንጂ
እሷን አድርጌ ነበር የምሰራው እልሃለሁ።
ልክ ነው። እኛም
እዛ በኋላ ደግሞ አሻሻልኩ ብዬ ግንበኝነት ተቀጠርኩኝ። ግንበኝነት ስልጠና ሄጄ ግንበኝነት ተቀጥሬ እዛ ምን እዛ በኋላ ያልሄድኩበት የለም። በአንተ ሀገር ይሄ ከጎጃም ባህር ዳር
ወደ ባህር ዳር
ጋላ ጫማ
ጀምሬ ወደ መሸንቲ፣ ወደ መርዓይ፣ ወደ ቻግኔ፣ ወደ ኮሶበር
ወደ መሸንቴ ወደ ዳንግላ
ግን በነገራችን ላይ ይቺ ጋላ ጫማ የምትባለው ምን አይነት ነው?
መንገድ ለመንገድ
እንትና ተብትብ ናት እንደዚህ የተወጠረች እንደዚህ እና ግን ችሎታ አላት፣ በጣም ችሎታ አላት።
ጋላ ጫማ የምትባለው ትብትብ ናት፣ እንደ ላስቲክ ጫማ ማለት ነው። የላስቲክ ጫማ በጣም ጠንካራ ናት፣ እንደኔ ጠንካራ ናት እንደኔ። ያችን አርጌ ነው የምንቀሳቀሰው።
ጠንካራ ነው።
እሷ እንደው ሻይ ከሆነች አመት ታሰደኛለች።
አመት ያስኬዳል።
የኦሮሞ ጫማ
ደግሞ ሚስማር አላት።
አራራራራ አይደለም አይደለም፣ አይለሽ ነገር
ሚስማር አይደለም ሚስማር ሚስማር አላት እኮ ሚስማር ይዘህ በቃ
አላት።
ካራካንዲ የምትባለው ጫማ እንዴ?
እ
ካራካንዲ የሚባለው ጫማ
እንትን
ላስቲክ ተዋቸው እንግዲህ እነሱ ወደ ሌላ ስላዞሩት ነገሩን ላስቲክ ጫማ በላቸው። ላስቲክ ጫማ
አርጅቼ ነው እንጂ ወዲያው
እና እሷ ናት። ግን የኔ ሀገር ልጆች ያውቋታል።
የ10 ሳንቲም ጫማ ይሰራል፣ ሚስማር
ይሄ ሸዶ የተወለደ ላስቲክ ጫማ
እሷ የማያውቅ አለ?
ጋላ ጫማ ትባላለች።
እሷ የማያውቅ የለም።
ያቺ ጫማ
አሁን አሁን ነው እንጂ
ሀብታም follow እያደረጋችኋል።
follow ያሽሩናል ወንድሞቻችን እህቶቻችን። አታዩም እንዴ? ኧረ እንደው አንተ ደግሞ follow follow ትላለህ።
ምርጥ ነው፣ ምርጥ ነው።
መዝናናቱ አይበቃህም እንዴ?
እንደው መተን
ይበቃል፣ ይበቃል፣ ይበቃል።
ይሄ
እንኳን ተዝናናን ተዝናናን። እናንተን የሚያቆይልን እነሱን የሚያቆይልን ለሀገራቸው ያብቃልን በሉልን።
አሁን ግን ያቺ ጫማ ተቀይራ ቆዳ ጫማ ገብቷል ሀገራችን። ሱሪ ገብቷል፣ ሱፍ ገብቷል።
ለጋራ ሁሉም ሞልቷል።
ሱፍ ግን እኔ እንኳ ይገርማል። አሁን ሱፍ አልለብስም።
እንደ
እኔ ደስ የሚለኝ ሀገሬ ባህል ነው።
ጋላ ጫማ
እየሰማኸኝ ነው?
ቁምጣና እንትን
አዎ የሀገሬ የራስታ ባህል ቁምጣ ነው በአብዛኛው። ቁምጣ ታደርጋለህ። የካሽመሬ የሚባል ቡኒስተር የሚባል እንትን አለ።
ስንዴ መልክ
እሱ ጃኬት ታሰፋለህ።
ስንዴ መልክ እዚህ እንዲህ እንዲህ በላይ
ረጅም ምንሽር እንደኔ ያለ እንኳን አጭር ይዞ አያምርበትም። አጭር ምንሽር ያዝ ያደርጋል።
አይደለም። ላጭር ሰው አጭር ቢሆንም አይጎዳም።
አለበለዚያ አዳምጠኝ እንጂ አፋፌን አልከኝ።
እሺ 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 ጌታዬ ምን ችግር የለም።
ያለው ምንሽር ይይዛል፣
የሌለው
የሌለው ደግሞ ምንትም እንደው ምርጥ የሆነች ጥልቆ ይይዛል። እዚያ ክትክታ የምትባል በትር አለች ሽመሏ፣ እሷን ይይዛል።
ሽመል ጀንፎ ያላት
አሁን እኔ ባለንበት በነሐሴ ወቅት እህል እንዳይበላ ትሄዳለህ በእህሉ ዳር ዳር፣ ኧረ ወዲያ በላቸው ገንዘቦቹን
ዳርዳር አበላህብኝ።
እንዳይበሉት ማሽላውን አንተ እንዳይቆርጡት ምን ሄደው ዝም ብለን አትፍዘዝ ትለዋለህ ለልጅ። እሺ ይላል ልጁ። እዛ አንተ እሾህ ባላ የሚባል አለ። እሾህ ባላ የእሾህ ማጠሪያ ይባላል። እሱን ትይዛለህ ትንሽ ዳርዳሩን የእህሉን ጠር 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 እያደረክ ከዚያ አንዳንድ አረም ምናምን ካለው እሱን ነቀል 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 ታደርጋለህ። ቸከሌ የምትባል እህል አለች። ያረጉኝ ማትል በአንተ ሀገር አለ የለኝም።
አዎ አለች አለች።
ቸከሌ እንደኛ ሀገር ትልቅ ነው ሀገራችሁ ማለት ነው።
አዎ ቸከሌ ጥሬ ጥሬ ትሆናለች።
ስማ
ጥቁርም አለ ነጭም አላት።
እንደኛ ሀገር እንደ ወሎ ሁሉንም ያበቅላል ሀገራችሁ።
እና በበረሃ ገብቶ ዘራ እሷ በደጋ ትዘራ
ያ እንኩቶ ትበላላችሁ።
የምን
ኧረ ባለ
የቸከሌ
አንተ ገበሬ አይደለህም ማለት ነው።
ወይ የቸከሌ ነው
አይደለም እንኩቶ እንጂ ሽምብራ
የስንዴ የሽምብራ የስንዴ የሽምብራ የባቄላ አተር
ይቺ እንኩቶ ግን ምንድን ናት? እስኪ በነገራችን
ትበላላችሁ።
እሱን ደግሞ
እኛም እሱን ነው የምንበላው።
እንኩቶ ምንድን ነው?
አንተ እንኩቶ
እንኩቶ ማለት በሂዳርና በጥቅምት እሳት የዛሬ ልጅ መቼም እሳት ናችሁ።
እሸቱን ነው የምታደርገው።
በኪሳችሁ ይዛችሁ ትሄዳላችሁ። ክብሪት የሚባል ትይዛላችሁ።
ኧረ ኩበት ቢሆንም ትይዛለህ።
በእኛ አንተ
እኛ የዛ ጊዜ ኩበት ነው።
በእኛ ጊዜ ኩበት ይዘህ ወይ ደግሞ ግንድ ላይ አያይዘህ እናድርና
አዎ ያድራል። በወደላ ግን ታረቀው
ያችን ወስደህ ስንዴህን ታነኩታለህ።
ስንዴ
ስንዴህን ታነኩታለህ ወይ ሽምብራህን አፍ ያጠቁራል ትንሽ።
ወይ አተር ኧረ እንደው በልቼው ወዲያ ግድ በውሃ ጥመዋለሁ።
አይ ሸባው ያን እኮ ነው የቆጠረብን ዛሬ።
ኧረ እህሉን አሳረን።
ወይኔ አይ ሀገሬ።
እኛ
እንኳን እንኩቶ በዚህ ሀገር አንተ እየዛላ እንኳን የማይታይበት ሀገር አንጥቶ ከዚህ ሲቀጠቅጠኝ ሳውዲ አረቢያ።
እዚህ አሁን አሁን እኛ ከፌሸት የተባለም ጥንቅሽ እጓሮ አድነን ነበር የምንሰርቅ ጥንቅሽ አድነን ሁለት ሶስት መንድዶ መር ነው ማልዳ ከጥበቃ ስለ ማሽላ እሸት በድሮ የሳሌ ገደለኝ።
አንተ ይቺ ጎጃም ለካ እንደኛ ናት።
እንትን አለ ማሽላው እሸት አራት አራት ያዝራ ይሄን ያህል የጓሮ ሲደርቅ የበርበሬው ዳር ዳር አልፎ አልፎ አለ አራት አራት ያዝላል። ያንን ሁለቱም ወንግዬ ይዤ ወድሩ ነው።
ልትጠብስ ቀን ጠብሰህ ልትበላ ለሆድህ ታውቃለህ ማለት ነው።
ያንን አውቃለሁ። ያንን አንዱን ስጠብሰው ቀኑን ሙሉ ሳላምጥ መዋል ነው።
ግን በነገራችን ላይ ወታደር ነበርኩ ብለሃል።
አዎ።
ከየት ነው የነበርከው? በስንት ዓመተ ምህረት ነው የነበርከው? እስቲ ያሳለፍከውን life።
በደርግ ነው እንጂ። አሁን ጊዜ ልጅ የአሁን ጊዜ ልጅ ነው ብለህ ነው የኛ የቀድሞ የጀግናው የመንግስቱ ኃይለማርያም ነው።
በደርግ ነው። አይዋ ከየት ነበር ስታገለግል የነበረው?
በኤርትራ ነው።
በኤርትራ።
ኤርትራ።
ማን ማን ይባላል? የኤርትራ ዋና ዋና ተራራዎች?
ተራራዎች ምጥዋ፣ ርሳዴ፣ ፍቼ መራራ፣ አድርቃይ፣ ተሰሬ፣ በረንቶ፣ አዲጓዳ።
ኤርትራ ውስጥ ነው ይሄ።
ኤርትራ ውስጥ ከረን አውራጃ፣ ማሴን አውራጃ፣ ፍቼ መራራ ይችላል። 7 ዓመት ስንቀመጥ በዛች ውስጥ።
ታዲያ እንዴት አድርጋችሁ ሸጣችኋት?
እኛ እንግዲህ ሁሉ ውስጥ እያንዳንዱ ዛሬ እያየሁ አይደል እኛ መናገር እንዲች ነው ወደች ተሟሟቅን መሰለኝ።
መጨረሻ እሺ
እና መቼስ
ወይኔ እኔ በሆነ
የተማረ አይደለ ሀገሪቱን የሚያጠፋ።
እኔ በሆነ እንጂ፣ እኔ በሆነ እንጂ ከዛ ዛሬ ናችሁ እናንተ።
እናንተ ናችሁ እንጂ እኛማ ታግለን ነበር ምናምን ሆነ።
እኔማ ያን ጊዜ እውነት ለመናገር ብዙም ያን ጊዜ ገና እረኝነት እንኳን አልደረስኩም።
እኔ ብዙ ነው ከኃይለ ሥላሴ 10 ዓመት አለኝ።
ኧረ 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 በል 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 በል። አንተማ ይችን ምድር ግጠህ በልተሃታል እንጂ።
በልቻለሁ። እኔም ስጋ ነው።
ለእኔስ አባት ሆንክ አይደል?
አሁን እኔ ስጋ ነው ቀለቤ፣ ሁሉ መጠጥ በእጄ ነው።
ጎጃም።
ሁሉ አዎ እኔ
ምን አይነት ስጋ እንዴት አይነት ነበር የምትበላው?
እንትና ጮማ ነው ቁም እንትን ነው ኪሎ ስጋ ነው የምበላ።
ተመልካቾቻችን ኪሎ።
አዎ መጠጥ እጠጣለሁ እንደ ልቤ ነው። የእጄ ብቻ ነው ውሃ የሚነካኝ።
እንዴት አይነት ጮማ ማለት አሁን
ጉማ ስጋ አለ።
ቆይ ልንገርህ፣ እንዴት አድርገህ ተጠብሶ ነው ሳይጠበስ ነው?
እየተመተረ አይጠበስም። አይጠበስም።
ሳትጠብስ ነው የምትበላው?
አዎ።
ያማ በሳይንስ ክልክል አይደል እንዴ? በሽታ ይሆናል እንዴ?
በሽታስ ዛሬ ሳጣን የሆነ ዛሬ በሽታ ያዘ እሱን ታጣወዲ
ኧረ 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 ኧረ
እሱ ነው 1 ኪሎ ልኬ መንተር በእንትን ሚጥሚጣ አለ ደግሞ ራሱ የተቀመመ በርበሬ አለ የተዘጋጀ በዛች እየተመጠምኩ 1 ኪሎ 1 ኪሎ ትበላለህ።
ኧረ እኔስ
እዚያ ላይ መጠጥ እንደፈለገው ስጠጣ ምላለህ። ቢራህን ብትቀደው የፈለገው አይነት አረቄ ብትጠጣ
1 ኪሎ ስጋ ቁርጥ ዝም ብለህ በልተህ በኋላ መጠጥ ነው።
አዎ። እምቡ ማለት ነው። እዚያ ጋ እነሱ ቢበሉ ቢጠጡ ዞር ብያ ላይ 3 ቀን እዚያ ቢሰራ እኔ ዙሪያ ላይ
ወቴ ወቴ ትበላላችሁ ማለት ነው።
ስጋ
ግን በወታደር ቤት እንደዛ ብሎ ይላችኋል፣ ያዛችኋል እንዴ?
ወልቶ ስጋ ወታደር ቤት ስጋ ቀብረን ስጋ ቀብረናል።
እ?
15 ሆነናል። 19 በሬ አርደን በልተናል። 15 ሰዎች እና ብለን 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 ስጋ ቀበር ነው።
የኤርትራን በሬ የኤርትራን በሬ ነው።
ኋላ መጨረሻ ጊዜ ምንድን እናድርገው በሜዳ ላይ አቃተን።
የት ሀገር ነው? የት ሀገር?
በኤርትራ ውስጥ ነው።
ኤርትራ ውስጥ ነው።
አዎ፣ ሞልቷል። እንደሻ ነው። እኛ እኮ የምንሞትም እዚያ ነው፣ የምንበላም እዚያ ነው።
እንደ comment እያመለጠን ነው ሳናነብ፣ እንደው እያመሰገኑን ይሆን እያከፉን ይሆን? እስኪ ሙሉ ጎጃም ይሁን ይኸው ሙሉ ጎጃም ይሁን እየተባልክ ነው።
ድሮ የሰራ ነው ሙሉ ጎጃም እንጂ እንዲህ አድርገን አሳልፈናል። እናንተ ቀደምም ታሁንም መንግስታቶች እኔ ደርግ
ወይኔ አባቶች ስታምሩ ስታምሩ ደስ ይላል ጨዋታችሁ፣ ፕሮግራማችሁ እያሉን ነው ተመልካቾቻችን።
እናንተንም እናደንቃለን። እስካሁን ያጫወታችሁን በጣም
እስካሁን ድረስ እኛን የሚፎግር አልተጻፈብንም። እንደው እኔን የሚፎግር አያሳየኝ።
ያማ ነውር ነው።
ምርጥ ነው እስካሁን የሚጻፍልን።
የደስታ ያልነው ወደ እርግማን እንዲሆንባችሁ አጉል ነው።
ሸባው ሸባው
ቀርቷል።
እዚህ ቤት እንወጣለን ብለህ ነው ግን ታስበው እንደው
እንወጣለን እንወጣለን እንወጣለን። አሁን ይችን ሁለት ሰንበት ምናምን ነው እንጂ አሁን ቅዱስ ዮሐንስን ይዘን አለጡን በራ ሀገራችን።
እንደው ዶክተር አብይ ደግሞ በረራው እንዳያቋርጥብንና ታስረን እንዳንቀር።
አንቀርም።
ወላሂ በል እስኪ።
ወላሂ አይቀርም። ግዴታ ዜጋውን ማውሰድ አለበት ግን ወደኋላ እየመጣ የሚታሰር፣ ወደኋላ እየመጣች የምትታሰሪ ሴት ሴትም ሆነ ወንድ ጠያቂም የለሽ፣ ዝም ብለሽ ሹመስ የገባ ሰው እንትኑ ቤቱ እዚያው ነው።
ብለህ ነው።
ወላሂ አብይም አሁን አይቀበልም።
አሁን በውጭ ያሉት እጃቸውን ያልሰጡት ያልታሰሩት ምን?
እነዚያ እኮ ምንም ችግር የለም። አሁን ችግሩ ሂዶ መጥቶ ደግሞ የተያዘ እንደሆነ ነው። እኛማ መቼም ተራቸውን ጠብቀው ይያዛሉ።
እሱን አይደለም።
ምንም ችግር የለም።
እኔን አዳምጠኝ። እሱን አይደለም እኔ የምልህ፣ እህቶቻችን በውጭ ገና እጅ ያልሰጡ ያልተያዙ አሉ፣ ወንድሞቻችን አሉ፣ ልጆቻችን አሉ። አሁን እነሱ ምናልባት በቂ ገንዘብ ይዘው ከሆነ ለእነሱ ምን ምክር እንምከራቸው?
እነሱ በቂ ገንዘብ ከሆነ እንግዲህ ተብሎ ተብሎ ዋብሎ ጉርስ አይቀርም። አገር ነው ወሳኙ፣ አገር ነው። ሳውዲ አረቢያ የሰው ሀገር ንብረት የጋን ውስጥ መብራት ማለት ነው። የሰው ሀገር ክብረት ጋን ውስጥ ሰው መብራት ታለይ በሩቅ ርቀት ነው ብልጭ የጋን መብራት ማለት ነው።
የጋን ማብራት ማለት ነው። ስለዚህ የጋን ማብራት ሰው ስለማያየው የሰው ሀገር ክብረት ደግሞ ሰው ዘመድ ስለማያየው
ምን ቢላ ቤት ብትሰራ፣ ሸላ ቤት ብትሰራ፣ ሰማይ ነክ ቤት ብትሰራ ምን ያደርጋል? ያቺ ጠማማ ጎጆ ዘመድ የሚያት ናት።
እኔ ልጨምር እንግዲህ እዚህ ላይ።
እሺ።
እኔ የምለው እንግዲህ ላልሰጡት፣ እጅ ላልሰጡት፣ ላልተያዙት ከፍላችሁ እንደኛ እንዳትታሰሩ ከፍላችሁ ሀገራችሁን ግቡ። ያልተያዛችሁት ሰዎች አዲስ ለሚመጡትም አትቀበሏቸው።
እውነት ነው፣ ትክክል ነው። እኔ ተው እውነቴ ነው።
ግን በዚህ ላይ የምሰጠው ማሳሰቢያ በአጋጣሚ ወንድሞቻችሁ ተይዘው እስር ቤት የገቡ ሰዎች በአጋጣሚ ከኛ በኋላ ገንዘብ ላኩላቸው። ሲመሺ ውስጥ ይላካል። ገንዘብ ላኩላቸው። ገንዘብ ከሌለ እዚህ መውጣት የለም። አንዲት ኩብዝ አራት ሀባ ናት። ለአራት ሰው ነው የምትሰጠው። እንደ ድሮው አይደለም። እንደ ድሮው ቀለብ አይመጣም። አሁን እየቀጡ ያለ በተቃራኒ ደግሞ ወደ ወንጀል ውስጥ እንዳታስገቡኝ።
ደህና ነው፣ ደህና ነው። ኧረ ያው ነው የታየ ነገር ነው።
ያው እና እንዳጨክኑባቸው ነው። እኛ የሰራነውን ገንዘብ እያራገፍን ነው። ደህና በሉ ነካ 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 አድርጉት እስኪ ይሄን ወርቅ ባዘለጣታችሁ follow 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 በሉለት።
እናንተ ጋር ሳንሞላካ ግን እኔ እስካሁን ድረስ ያሳለፍኩት ጊዜ በጣም በጣም ቀደምም ጥሩ ነበር።
ሸባው።
አሁንም ቢሆን እንዲህ ያለ ጊዜ ተነሱ ጋር ፍቅርን ያላሳለፍ ነው።